الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا.
የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ ላወሳችሁ ምወደው በእስልምና ላይ ስለ ጊዜ አንገብጋቢነት በአላህ ስብሓነሁ ወተዓላ ቁርአን፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ እንዲሁም ደግሞ ከሰሃቦችና እንዲሁም ጥሩ ከሆኑ ቀደምቶች ላወሳችሁ እወዳለሁ። ይቺ ዱንያ ጠፊና ወዳሚ አላቂ ነች። እድሜያችንም ወደፊት እየገሰገሰ እየሄደ ነው ያለው። ስንትና ስንት ከኛ ጋር የነበሩ አባት እናቶቻችን ወስደን ቀበርን። ስንትና ስንት ከኛ ጋር እንደፈለጉ ሲናገሩና ወጥቶ ሲገቡ የፈለጉትን ነገር ሸምቶ ሲመለሱ የነበሩ ሰዎች አልጋ ላይ እየተንከራተቱ ነው ያሉት። ስንትና ስንት አብረናቸው የነበርን ጓዶቻችን ቀብር ውስጥ ወስደን አስገባናቸው። ስንትና ስንት ከኛ በፊት የነበሩ በተለያየ ነገር ስማቸው የሚታወቁ የነበሩ ሰዎች ተረሱ። ስለዚህ ለኛም ይህ ነገር አይቀርምና እስቲዕዳድ ልናደርግ ይገባል። ጊዜያችንን በጨዋታ፣ በፌዝ፣ በዛዛታ፣ ወሬን በማመላለስ ዱንያ ላይ ገብቶ ሰምጦ አኼራን ረስቶ ሐሜተኛ ሆኖ ባህሪ ተበላሽቶ ልናሳልፈው አይገባም። የአላህ ባሪያዎች ቀንና ሌሊቱ በመፈራረቁ ያስተነትናሉ። በቀኑ ክፍለ ጊዜ ተዘጋጅቶ ሲያበቁ ሌሊቱም ሲመጣ በሌሊቱም ይዘጋጃሉ። የአላህ ባሪያዎች ሌት ተቀን ወደ አላህ እሽቅድድም ከማድረግ የሚያቃርባቸውን ነገሮችን ከመፈጸም አይዘናጉም። እነዛ መናፍቃን ግን አላህን አያወሱም። አላህን እንኳን ቢያወሱት ትንሹን እንጂ አያወሱትም ይላል አላህ ሱብሓነሁ ወተዓላ። ለዚህ ነው ዛሬ አብዛኞቻችን ከአላህ ሱብሓነሁ ወተዓላ ከመራቃችን፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ካለማወቃችን፣ የእስልምና ህገ ደንብን ካለማወቃችን የተነሳ 30ና 40 ዓመት ሰላት ሰግደን የሰላት አርካን የማናቀው፣ ፋቲያን በስነ ስርዓት የማንቀራው፣ አተህያቱን በስነ ስርዓት የማንቀራው፣ ሰላትን የሚያበላሸውና የሚያስተካክለው ምን እንደሆነ ለይተን የማናቀው፣ አልፎ ተርፎ ደግሞ ረጅም ዓመታቶችን ሰግደን መስጊድ ውስጥ ገብተን ባለንበት ሰዓት ኢማሙ እንኳን ሳይገባ ቢቀር ራስ በራሳችን አንተ ግባ፣ አንተ ግባ፣ አንተ ግባ፣ አንተ ግባ እየተባባልን ሰላታቸውን የሚያሳልፉና መስጊድ ላይ ሲገፋፉና አንተ ቅደም፣ አንተ ቅደም በማለት ሰላት ማሰገድ አልችልም ብሎ ስለሚያስቡ ብቻ ሰዓታቸውን የሚያሳልፉ ስንትና ስንት ወንድሞች አሉ። ስለዚህ የአላህ ባሪያዎች ወደ አላህ ሱብሓነሁ ወተዓላ እሽቅድድም ልናደርግ፣ ለአኼራም ለዱንያም ከማይጠቅም ነገር ልንርቅ፣ አሉባልታን ወሬን ከማመላለስ፣ በስልክ እንደፈለጉ ከማውራት፣ እንዲሁም ደግሞ ፊልም ከማየት፣ አላስፈላጊ የሆኑ ነገሮችን ሞባይላችን ላይ አፍጥጠን፣ ቴሌቪዥን ላይ አፍጥጠን፣ በየካፌው የዞርን ጊዜያችንን ዝም ብለን ከማባከን ልንጠነቀቅ ይገባል። አሁን የምታልፈዋ ደቂቃ የቂያማ ቀን ካልሆነ በስተቀረ በህይወት ጊዜያችን ተመልሰን አናገኛትም። ስንቅን ልንሰንቅ ግድ ይላል። ስለዚህ አላህ ሱብሓነሁ ወተዓላ ለሰው ልጆች እድሜን ለግሶ ቀኑና ሌሊቱን እንዲፈራረቅ አድርጎ ሽውታውን፣ ዝናቡን፣ ቡቃያውን አብቅሎ የተለያዩ ታምራቶችን አሳይቶ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የነቢያቶች መደምደም አድርጎ ልኮ ቁርአንን አውርዶ ይህ ሁሉ ተፈራርቆ ለአኼራ የማይዘጋጅ የሆነ ሰው በደለኛ ነው። ለበደለኛ ደግሞ ረጂ የለውም። ዛሬ የሰው ልጆች የዱንያን ክሳራ እንፈራለን፣ ነግደን ያለማትረፍን፣ አትርፈንም ደግሞ የተለያየ ሙሲባ መጥቶ ይህንን ገንዘባችን እንዳይወስድብን እንፈራለን፣ እንሰጋለን። እንዲሁም ደግሞ ማግባትን እንፈልጋለን። ካገባንም በኋላ ያለመውለድን እንፈራለን። ከወለድንም በኋላ ልጆቻችን እንዳይሞቱብን ስጋት ውስጥ እንገባለን። እንዳይራቡ፣ የተለያየ ሙሲባ እንዳይደርስባቸው እንፈራለን። እዚህ ነገሮች ውስጥ busy ሆኖ አላህን ከማውሳት የተዘናጋ የሆነ ሰው እነሱ የከሰሩ ሰዎች ናቸው ይላል። ከዛ ሞት ሲመጣው فيقول ይላል ደግሞ رب ጌታዬ لولا أخرتني إلى أجل قريب የተወሰነ ጊዜ ብትሰጠኝ ይላል። فأصدق ሲሳይን እለግሳለሁ፣ وأكن እሆናለሁም من الصالحين ከደጋግ ባሪዎች እሆናለሁ። ሙጅሪሞችን እተዋለሁ፣ ወረኞችን፣ ሐሜተኞችን፣ ገንዘብን ባልሆነ ነገር ማውጣትን ያወረሱኝን ሰዎች አጃሪሞችና ሙጅሪሞችን ሽሪሮችን ትቼ ከሳሌዎች እሆናለሁ፣ እባክህን ጊዜ ስጠኝ ብሎ ይመኛል። ولن يؤخر الله ነገር ግን አላህ አያዘገይም፣ نفسا አንድችን ነፍስ፣ إذا جاء أجلها ቀነ ቀጠሮዋ ከች ባለ ሰዓት። والله አላህ سبحانه وتعالى خبير ጥልቅ አዋቂ ነው፣ بما تعملون በምትሰሩት ስራ ይላል አላህ سبحانه وتعالى። ስለዚህ የአላህ ባሪያዎች ሞት መጥቶ ገርገራ ውስጥ ከመግባታችን በፊት፣ እጅ እግራችን ከመያዙ በፊት፣ አይናችን ከማፍጠቱ በፊት፣ እግራችን ከእግራችን ከመፋተጉ በፊት፣ ማድረግ ብንፈልግ ማድረግ የማንችልበት ጊዜና ሰዓት ከመምጣቱ በፊት ወደ አላህ ስብሓነሁ ወተዓላ እሽቅድድም እናድርግ። ሰላታችን በሰዓቱ እንስገድ፣ ዘካችን በስነ ስርዓት እናውጣ፣ ሐጃችን እናድርግ፣ ኡምራ እናድርግ፣ የእናት አባትን ሐቅ እንጠብቅ፣ የጎረቤት ሐቅ እንጠብቅ፣ ልጆቻችን በእስልምና ተርቢያ እናሳድግ፣ አበላሽተን አናሳድግ። ሴቶችም ራቁት ከመሄድ፣ ሊፕስቲክና ቻፕስቲክ ተቀብቶ ከቤት ከመውጣት፣ ወንዶችን ከማባለግ፣ አደባባይ ላይ ከመዞር፣ ቴሌቪዥን ላይ ከማፍጠጥ፣ ፊልምን ከመመልከት፣ አላስፈላጊ የሆኑ ቃላቶችን ከመናገር፣ ወሬን ከማመላለስ፣ ጫትን ከመብላት፣ ቁማር ከመጫወት፣ እንዲሁም ደግሞ መጠጥን ከመጠጣት፣ አላስፈላጊ ከሆኑ ነገሮች ነፃ ሆነን ለአኼራ እንዘጋጅ። يا ويلتى ወይኔ፣ ليتني ወይ ጥፋቴ፣ لم أتخذ ባላስኩ ኖሮ፣ فلانا ይህንን ሙጅሪም፣ خليلا ወዳጅ አድርጌ ባላስኩት ነበር ብሎ የቅያማ ቀን ይመኛል። ፋይዳ የለው። እንዲሁም ሴትም ደግሞ ይቺን ፋሽን ተከታይ፣ ይቺን በየመንደሩና በየአደባባዩ እንደፈለገች የምትሆን፣ ራቁቷ የምትሄድ፣ ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ያልተገዛችን ወዳጅ አድርጌ ባላስኩ ነበር ብላ ትመኛለች። እሱም ይመኛል። ፋይዳ የለውም። የቅያማ ቀን ግን ይህ ቁጭት። لقد أضلني በእርግጥ አጠመመኝ፣ عن الذكر ከምክር፣ بعد إذ جاءني ከመጣኝ በኋላ፣ وكان الشيطان ሸይጣን እኮ ነው፣ للإنسان ለሰው ልጆች خذولا አዋራጅ የሆነ ነው ይላል አላህ ሱብሓነሁ ወተዓላ። ዛሬ ሴት እህቶቻችንም ወንድሞቻችንም አብዛኞቻቸው ለጥፋትና ጊዜያቸውን ለማባከን እንዲሁም ደግሞ መጥፎ ባህሪ ለመውረስ የተለያዩ ሙንከራቶች ውስጥ ለመግባት ምክንያት የሚሆኑት መጥፎ ጓደኛ ነች፣ መጥፎ ጓደኛ ነው። ስለዚህ ጥሩ ጓደኛ መርጠን ልንይዝ ይገባል። ጥሩ ጓደኛ አላህን በመፍራት ይመክራል፣ ለዱንያ ጥሩ ነገር ያመላክታል። መጥፎ ነገር ሲሰራ ተው ይላል። ባልሆነ ነገር ጊዜ ስታሳልፍና ስታሳልፊ ተይ ትላለች፣ ተው ይላል። ይህንን ጥሩ ጓደኛ መያዝ ነቢዩ ዓለይሂ ሰላቱ ወሰላም በጊዜ በስነ ስርዓት ለመጠቀም ከሚጠቅሙ ነገሮች እንደሆኑ የአላህ መልእክተኛ ጠቅሶታሉ። አላህን ከማውሳት ምላስ እርጥብ ከመሆን እንዳትወገድ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ምላስ ከረጠበች የእስልምናን ድንጋጌዎች በአጠቃላይ ለመስራት አላህ ሱብሓነሁ ወተዓላ ሁሉ ነገርን ገር ያደርግልሃልና ምላስ አላህን ከማውሳት እንዳትወገድ አሉት የአላህ መልእክተኛ። ስንቶቻችንን ቁርአንን ሳንቀራ ዓመት የሚዞርብን? ስንቶቻችንን ቁርአንን ሳንቀራ ወር የሚዞርብን? ስንቶቻችንን ቁርአን ሳንቀራ ሳምንት የሚመጣብን? ስንቶቻችንን ቁርአን ሳንቀራ ቀኑ የሚያልፈን? ስንቶቻችንን ቁርአንን ሳንቀራ ሰዓታቶቹ የሚያልፉን? ስንትና ስንት ወንድሞቻችን ሻይ ቡና እያሉ ሰላታቸውን በስነ ስርዓት መስገድ የማይችሉ አሉ። ስንትና ስንት እህቶቻችን በወሬ ጊዜያቸውን እያሳለፉ ሰላታቸውን በስነ ስርዓት መስገድ የማይችሉ አሉ። ስንትና ስንት ወንድሞቻችን ጊዜያቸውን በቀልድና በፌዝ እያሳለፉ አተሂያቱን መቅራት የማይችሉ አሉ። ስንትና ስንት እህቶቻችን ወሬ እያመላለሱ አተሂያቱን መቅራት የማይችሉ አሉ። ስንትና ስንት ወንድሞቻችን ጊዜያቸውን በወሬ እያሳለፉ የኒካህ አህካምን የማያውቁ አሉ። ስንትና ስንት ወንድሞቻችን ጊዜያቸውን በከንቱ እያሳለፉ የዘካን አሰጣጥ የማያውቁ አሉ። ስንትና ስንት ወንድሞቻችንና እህቶቻችን ጊዜያቸውን በከንቱ እያሳለፉ የረመዳን አጻጾም የማያውቁ አሉ። ስንትና ስንት ወንድምና እህቶቻችን ጊዜያቸውን በቀልድና በፌዝ እያሳለፉ የሐጅን አደራረግ የማያውቁ አሉ። ስንትና ስንት ወንድምና እህቶቻችን ጊዜያቸውን በሻይ ቡናና በተለያዩ ነገሮች እያሳለፉ ቁርአንን መቅራት የማይችሉ አሉ። ስንትና ስንት ወንድምና እህቶቻችን በቀልድ ጊዜያቸውን እያሳለፉ የአላህን ድንጋጌዎችና የነቢዩን ዓለይሂ ሰላቱ ወሰላም ይዞት የመጡትን መልእክት የማይረዱና የማያውቁ አሉ፣ አላህ ካዘነላቸው ውጭ።
اغتنم ተጠቀም አሉት ነቢይ ዓለይሂ ሰላቱ ወሰላም፣ خمسا አምስት ነገሮችን፣ قبل الخمس አምስት ነገር ከመምጣቱ በፊት አሉ ነቢይ ዓለይሂ ሰላቱ ወሰላም፣ شبابك ወጣትነትህን፣ قبل هرمك ሽምግልና ከመምጣቱ በፊት። አይን እንደፈለገ የምትመለከትበት አይን ነገ ማየት የማትችልበት ቀን ይመጣልና ተጠቀምበት። እንደፈለገ መስገድ የምችልበት ቀን ነውና ማችልበት ቀን ይመጣልና ዛሬ ለአላህ ጎንበስ ቀና በል። እንደፈለግከ መስማት የምችልበት ሰዓት ላይ ቁርአንን ሐዲስን እወቅበት፣ ኸይርን ስማበት። ነገ መስማት ማችልበት ቀን ይመጣልና እንደፈለግከ መንቀሳቀስና የፈለግከውን ነገር ማድረግ የምችልበትን ጊዜ ተጠቀምበት። ነገ አልጋ ላይ የምትንከባለልበትና የሰው ልጆች እጅ ላይ የምትገባበት ጊዜ ይመጣልና። وصحتك ጤንነትህን ደግሞ قبل سقمك በሽታ ከመምጣቱ በፊት አሉ ነቢ ዓለይሂ ሰላቱ ወሰላም። وغناك ሀብትህን ደግሞ قبل فقرك ድህነት ከመምጣቱ በፊት ተጠቀምበታል። የሰው ልጆች እንዲህ አይነት ወሬዎች ሲወራላቸው አይገባቸውም፣ አላህ ካዘነላቸው ውጭ። ስንትና ስንት ከዚህ በፊት የሚወሩ ነገሮች ደረሱ። ሐጅ መሄድ ማችልበት ጊዜ ከመምጣቱ በፊት ሐጅ አድርግ ሲባል አብዛኛው ባለሀብት አላህ ካዘነላቸው ውጭ ሲቀልዱ ነበር። ዛሬ ግን ሐጅን አቅምም ቢኖር ማድረግ የማይቻልበት ጊዜ ከቻለ፣ ዑምራ ማድረግ ብትፈልግ ዑምራ ማድረግ ማችልበት ጊዜ ከቻለ፣ ጀማ መስገድ ብትፈልግ ማችልበት ጊዜ ከቻለ፣ ሰው መጠየቅ ብትፈልግ መጠየቅ ማትችልበት ጊዜ ከቻለ፣ ከቤት እንደፈለግክ ወጥተህ መንቀሳቀስ ምትፈልግበትና ምትፈልግበት ጊዜ ማይቻልበት ጊዜ ከቻለ፣ እንዲሁም ሞትም እንደዚሁ ነው ከች የሚለውና ልንዘጋጅና እስትዕዳድ ልናደርግ ይገባል። ይህንን የማናደርግ ከሆነ አማም አላህ ውርደት ይጠብቀናል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ድህነት ከመምጣቱ በፊት ሀብትህ ላይ ተጠቀማሉ። ዘካን በስነ ስርዓት አውጣ፣ ሐጅህን አድርግ፣ ዑምራህን አድርግ፣ መስጊድ ስራ፣ መድረሳ ስራ፣ ለምስኪኖች አብላ፣ የእናት አባትን አቀጠብቅ፣ አላህ በሚወደው ነገር ላይ ወጪ አድርግ ድህነት ከመምጣቱ በፊት። ወፈራገከ እንዲሁም ደግሞ busy ያለመሆንን قبل شغلك busy ከመሆኑ በፊት ተጠቀምበታል። የተለያዩ ነገሮች መጥቶ busy አድርጎ ተሽመድምደ ከመቀመጥሽ በፊት የሆነ ነገር መስራት ፈልገን መስራት ማንችልበት busy የምንሆንበት ጊዜ ከመምጣቱ በፊት እንጠቀምበት የአላህ ባሪያዎች። وحياتك ህይወትህም አሉት ነቢ ዓለይሂ ሰላቱ ሰላም قبل موتك ሞት ከች ከማለቱ በፊት ተጠቀሙበታል። ልክ አላህ ሱብሓነሁ ወተዓላ መጀመሪያ ባየነው ቁርአን አንቀጽ ላይ فيقول رب لولا أخرتني እንደሚለው ማለት ነው። ያ አላህ ብታዘገየኝ እኮ إلى أجل قريب የተወሰነ ጊዜ ብትሰጠኝ فأصدق ሰደቃ ምሰጥ ነበር፣ وأكن من الصالحين ከሳሊሆችም እሆን ነበር የምትለው ቀን ከመምጣቱ በፊት ተዘጋጃሉ ነቢ ዓለይሂ ሰላቱ ሰላም። ያኔ ደግሞ ولن يؤخر الله نفسا አንድችን ነፍስ አላህ አያዘገያትም إذا جاء أجلها ቀነ ቀጠሮ ከች ባለ ሰዓት። والله አላህ ደግሞ خبير አዋቂ ነው بما تعملون በምትሰሩት። ለቅያማ ቀን استعداد ልናደርግ ይገባል። ሞት ወደኛ እየገሰገሰ ነው። በሌሊቱ ክፍለ ጊዜ፣ በቀኑ ክፍለ ጊዜ፣ በደቂቃዎች ውስጥ ሊመጣ ይችላል። ሞት አይታወቅም። ስለዚህ ልንዘጋጅ ይገባል። ነቢ ዓለይሂ ሰላቱ ወሰላም በእነዚህ በአምስት ነገሮች ተጠቀም አሉት ነቢ ዓለይሂ ሰላቱ ወሰላም። ዓሊሞቹ ረባንዮቹ መንሀጀ ሰለፍ ላይ انشراح الصدر ላይ የሰጣቸው ሰዎች ግን ይጠቀሙበታል። ጊዜያቸውን በቀልድና በፌዝ አያሳልፉም፣ ሰከንድ አያሳልፉም። አላህ ያዘነላቸው ባሪያዎች፣ አላህ ሱብሓነሁ ወተዓላ የተቆጣባቸው በየመንደሩ ሻይ ቡና እያሉ ወሬ እያመላለሱ ጸጉር የሚሰነጥቁ ወሬዎችን እየፈለጉ እንዲሁም ደግሞ ግራ የሚያጋቡና ለሰው ልጆች ግልጽ ያልሆኑ ቃላቶችን እየፈለጉ በየቦታው ወሬን انتشار ና نشر ያደርጋሉ። ምንም ፋይዳ የሌለውን ነገር ያንሰራፋሉ። ወይ ለዱንያ አይጠቅማቸው፣ ወይ ለአኺራቸው አይጠቅማቸው። በህይወታቸው ይቀልዳሉ። አላህ ያዘነላቸው ግን ይቀራሉ፣ ያስቀራሉ፣ ዳዕዋ ያደርጋሉ፣ ሌይል ይቆማሉ፣ ቤተሰቦቻቸውን በተርቢያ ያሳድጋሉ፣ ኸይርን ነሽር ያደርጋሉ፣ ገንዘባቸውም በኸይር ወጪ ያደርጋሉ፣ ከሙንከር ይከለክላሉ። አላህ ያዘነላቸው ሰዎች። አላህ የተቆጣባቸው ሰዎች ግን ጊዜያቸውን ባልሆነ ነገር ያባክኑታል። ዛሬ ግን አረ ዱንያ ላይ ቀንስ፣ ለአኺራ استعداد አድርግ። አላ አላህን አትርሳ፣ አላህን አውሳ። አላ አላህን አትርሺ፣ አላህን አውሺ ነው እንጂ የሚባለው ዱንያን ችላ ብለሃልና ለዱንያህም የተወሰነ ጊዜ ውሰድበት የሚባሉት አላህ ያዘነላቸው ጥቂቶች ናቸው። ስለዚህ የአላህ ባሪያዎች ለጊዜያችን ተጨንቀን በስርዓትና በአደብ ልንጓዝ ይገባል። ይህንን የማናደርግ ከሆነ አማመላህ ውርደት ይገጥመናል።
ويوم يعض الظالم على يديه.